ሩታዬ ማትጠገብ የኔ ጠንበለል፣ የኔ ጀግና፣ የኔ ነብር፣ የኔ አንበሳ እልልት የሆንሽ ልጅ ማለት ነው። እንደው ምን ላድርግሽ ዛሬ እንደዚህ ፏ ብላ ስለመጣች በጣም ደስ ብሎኛል። የኔ ውድ እህቶቼ፣ የሩታዬ እህቶች እንኳን ደስ አላችሁ ማለት ነው። እንደዚህ ስቃ ፏ ብላ ዘና ብላ ስለመጣች ማለት ነው። እንግዲህ ሩታዬ እኔ እንጃ ያርግልሽ የኔ ማር፣ ደስ ይለኛል ቢያደርግልሽ ማለት ነው። ብቻ የሆድሽን አውቆ ደግሞ የዋህነትሽ አውቆ እርጉዝ ስትሆን በጣም ደስ ይለኛል። እውነት ስሜቱ በጣም ከባድ ነውና ማለት ነው። ብቻ እኔ እንጃ እኔ ተጠራጥሬያለሁ። እንግዲህ የተጠራጠርኩበት ምክንያት ያው ሩታ ራሴን እንዴት አላውቅም ምናምን ነገር ስትል እውነቷ ነው። አንድ ሰው የሆነ ነገር ሲሆን እኔ በነገራችን ላይ አላውቅም፣ ግን የሆነ ስሜት ሊሰማት ይችላል። ብቻ እኔ እንጃ የነገ ውጤት ማነው በጉጉት የሚጠብቀው እንደኔ ማለት ነው። ለማንኛውም ሩታ ከሁሉም ነገር ራስሽን ስላየውሽ ደስተኛ ሆነሽ ስቀሽ እንደዚህ ፏ ብለሽ ስለመጣሽ በጣም ደስ ብሎኛል። የኔ ቅመም ማለት ነው። ቅመም እኮ ነሽ አንቺ የሚዲያ ድምቀቱ ማለት ነው። ባለሽበት አላህ ይጠብቅሽ። ሁሌም ሳቂልኝ እሺ ሩታዬ። ወይኔ ቤተሰብ እንዴት ደስ እንደሚል እውነት ስሜቱ በጣም ነው የሚከብደው እውነት ለመናገር ማለት ነው። እና ሙስሊሙ ሆናችሁ ዱዓ አድርጉላት፣ ክርስቲያን እህቶቼ ደግሞ ጸሎት አድርጉላት ማለት ነው። ልጁ እውነት እንዲሆን ማለት ነው። የዛሬ comment ደግሞ ሲያስደስት እውነት ያርግልሽ ያርግልሽ ያርግልሽ። ወይኔ ወይኔ ከሀዘንም በኋላ ደስታ አለ የሚባለው እውነት ነው። እውነት በቃ ያርግልሽ ሩታ ያርግልሽ ነው ሁሉ comment ማለት ነው። ደግሞም አንዳንድ ነበሩ አይደል ዛሬም እየተነፈሱ እያወሩ ነበረ። እንግዲህ ልጁ የዳኒ ነው እያሉ ነበረ። በዚሁ አጋጣሚ ዳኒ ራሱ እንግዲህ አብርሽ በምን አይነት ስሜት ነው ምናምን ነገር ብሎ እያወራ ነበረ ማለት ነው። አድርሱልኝ ለነዛ ለአርተፊሻኖች ማለት ነው። መቼስ ውሃ በልቷቸዋል እነሱ ለአመላቸው እኮ ነው የሚጣጣሩት። የትም ላይ ደርሱ እኛ ማንም አያሸንፈንም እኮ የሩታዬ አድናቂዎች፣ የሩታ እህቶች፣ የሩታና የአብርሽ ደጋፊዎች ማንም አያሸንፈንም እንጂ። ወይኔ ሰሞኑም እኮ ጨጓራቸው ተላጠ ማለት ነው። እኔ ዛሬ በጣም ደስ ብሎኛል እውነት ነው መናገር ማለት ነው። በተለይም ደግሞ የዳኒ አነጋገር በጣም ደስ ብሎኛል። ቆይ ሌላ ደስታሽን ተቆጣጠሪ ትንሽ ማለት ነው። እና የዳኒ ንግግር በጣም ነው የተመቸኝ። ምክንያቱም አንድ ከሱ እንዳልሆነ ወይም ደግሞ ሌላ ነገር ሲተነፍሱ የዋሉ ዛሬ ሲያራግቡ የዋሉት ማለት ነው። ለእነሱ መልስ ስለሰጣቸው በጣም ደስ ብሎኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። እንግዲህ ሩታዬ እንዴት አያችሁ ዛሬ? እንግዲህ አክስታችን የሚለን ሊመጣልን ነው ማለት ነው። ደስ አይልም? የሩታ እህቶች ማለት ነው። እንግዲህ አክስት ልትባሉ ነው ማለት ነው። አረ ያርግልን ምኞታችን ነው ማለት ነው። እና ለሩታዬ ይሄ ነገር እውነት ከሆነ ያርግልሽ፣ ካልሆነም ደግሞ ያው ራሷን ጥርጣሬ ላይም ካለች ዋናው ነገር ሰላም ሁኚልኝ፣ አንቺ ሳቂልኝ፣ አንቺ ተደሰችልኝ። ዋናው ነገር አንቺን ክፉ አይንካብን፣ በሁሉም ነገር ይደረስበታል። የኔ ጠንበለል የማንጠግብሽ ማለት ነው። እና በዚሁ አጋጣሚ ማለት ነው ለነዛ ሰፈሮች አድርሱልኝ ማለት ነው አደራችሁ። ነገስ ምን ልትሆኑ ይሆን? ምን ይመጣ ይሆን? እንግዲህ ዳኒ ዛሬ አብርሽን ማስታረቅ አለብኝ ልጅም ስለሚወድ ምናምን ነገር ብሎ እያወራ ነበር ማለት ነው። በዚሁ አጋጣሚ ማለት ነው እንዳገኛችሁ ባተነፍሱ ወይም ደግሞ እንዳገኛችሁ ባትፈሱ ጥሩ ነበረ ማለት ነው። ፈሳችሁ ከናችሁ ብታስቀምጡ ደስ ይለናል ማለት ነው። አብርሽና ሩታ መቼም አይለያዩም። ሲቀጥል ደግሞ ለሩታ የምታወጡላት ሰው ማለት ነው የራሳችሁ ራሳችሁ እንደሆናችሁ ማለት ነው። ማፍቀር እኮ መፈቀርና ማፍቀር እኮ ይሄ ሌላ ትርጉም የለውም። ሩታዬ ከፈለገ ሰው ብትሆን ከፈለገ ከወንድሞቹ ዋጋ ብትሆን የሰው ፍቅር ስላላት ሰው ስለሚወዳት ሰው ስለሚያደንቃት ማለት ነው እንደዚህ በረከሰ ቦታ እንድታገኟት በፍጹም ጭራሽ ነው ማንም ይመሰክርላታል ለእኛ ጠንበለል ማለት ነው። እና ጠንበለላችን እንግዲህ አቃጥላ ልደፋችሁ ነው። ምንም አይደለም ቻሉት ማለት ነው። በቅርቡ ደግሞ ዋይ ሚዲያው የኛ ነው ማለት ነው።
ውይ ምስኪን፣ እኔማ ያሳዘኑኝ እውነት ሰርጉን ቀረባቸው፣ ቀለበቱ ስንት ነገር ቀረባቸው ማለት ነው። እንዲህ ሁሉ ነገራቸው ውሃ በላው ማለት ነው። በነገራችን ላይ ማለት ነው እውነት ለመናገር ስል በፍቅር አድናቂዎች አንዳንዶች ናቸው እንጂ ሰይጣን፣ እውነቴ ነው የምላችሁ በጣም መልካም ደስ የሚሉ ልጆች አሉ ማለት ነው። ከምንም ሩታ ራሱ እየገቡ የሚያበረታታት በቃ አንዳንዶች ግን أعوذ بالله من الشيطان الرجيم እናንተ እህትም አላቸው ይመስለኛሉ ማለት ነው። አንዳንዶች የሚያደርጉት ነገር ማለት ነው። ከምር እኔ አይምሯቸው የት እንደሄድ አላውቅም፣ የት እንደሚሄድ አላውቅም። ሩታዬ እኮ በወንድምነት በእህትነት ትቀራረብ እንጂ ከዚህ በፊት እኮ ከአብርሽ ውጭ እኮ ታይታም አታውቅም። አብርሽን ወደደች፣ አብርሽን አፈቀረች፣ አብርሽን አገባች፣ አብርሽን ቀለበት አሳሰረች። በቃ ያለቀ። ሌላ እኮ ምንም ነገር የተለወጠ ነገር እኮ የለም። ሩታዬ ማለት እኔ እንጃ የኛ ልዕልት የኛ ጣም በለል ማለት ነው። ማትጠገቢ ማለት ነው። ቡታጀራን አይኑን የከፈተች ማለት ነው። መቼም መቼም ሩታ ለመሆን አትጣጣሩ። እውነቴ ነው የምላችሁ። ስትጣጣሩ እኔ ከአንዱ ሁለት እያልኩ ነው ማለት ነው። ትወጥቃላችሁ ሩታን እጥላለሁ ስትሉ ማለት ነው። እንግዲህ ዛሬ ሚዲያ ሁሉ እንዳሽቃበጣችሁት የተለያየ ነገር እያረጋችሁ ስንት ነገር ግማሽ በፎቶ ግማሽ በሰርግ ግማሽ ላገባ ነው እንዳላችሁ ማለት ነው። ሩታ ማትመጣ መስሏችሁ ነበር አይደል? ሩታ እኮ መጣች። የኛ ልዕልት በዛ ላይ አምራ ነጭ በነጭ ለብሳ ማለት ነው። ፏ ብላልኝ መጣች እኮ እዛ ላይ እየሳቀች ማለት ነው። እናንተ ሰው የማይታረቅ እኮ ነው የሚመስላችሁ። ሰው ይታረቃል። ይሄ ነገር እውነትም ነገር ቢሆን በቃ አንድ ሰው ይሳሳታል፣ ይታረቃል። በዛ ትርቅ ደግሞ ሁሉም ነገር ይለያያል፣ ይበተናል ማለት ነው። ሰይጣን ይበተናል። እናንተ ግን ወይ የስራችሁ ይስጣችሁ። እናንተስ አላውቅም። እናንተም ወንጀለኛ ሆናችሁ እኮ እኛንም ወንጀል ውስጥ ከተታችሁን ማለት ነው። እኔ በሚገርመኝ ነገር ማለት ነው ተግባር ነገር ቢገኝባቸው እኮ አንድ ሰው የሆነ ነገር ሲያደርግ ወይም ደግሞ ሲኮምንት ወይም ደግሞ የሆነ ፎቶ ሲቀናበር ያንን ተግባር ላይ ቢያውለው በጣም ደስ ይለኛል ማለት ነው። ግን እንደዚሁ ዝም ብሎ እውነት በቃ የሆነ የፈጠረንን ፈጣሪያችን ረስተን በውሸት ነገር ማውራት፣ በውሸት ነገር ማድረግ። ምክንያቱም የዛሬ comment ወይም ደግሞ አንቺ ጀግና ነች፣ አንቺ አንበሳ ነሽ፣ አንቺ እጅሽ ይባረክ ስለተባላችሁ ማለት ነው ሌላ ህይወት ውስጥ መግባት የለባችሁም። የትም የትም ብትሄዱ ሀቅ ሀቅ ነው። ለምን አባት እናት አይሆንም? ሀቅ ነገር ማውራት ሀቅ ነው ማለት ነው። እኛ ደግሞ ከበፊትም ጀምረን ሀቃችን ነበረ የምናወራው። አብርሽና ሩታ መለያየት የለባቸውም። አብርሽ ደግሞ ከዚህ ቆሻሻ ስራ ይውጣ ብለን እንደታገንም ደግሞ አሁንም ደግሞ በቅርብ እዩ አብርሽም ወደ ራሱ ይመለሳል ብዬ ተስፋ አደርጋለሁ። ሩታዬም ደግሞ ትዳርዋን በደንብ አድርጋ እንደምትይዝ እርግጠኛ ነኝ። ምክንያቱም ከዚህ በፊት ሩታ ትዳርዋን እንዴት አድርጋ እንደመራች እንዴት አድርጋ እንደሚኖሩ እናውቃለን። አብርሽና ሩታ ማለት ነው። አብርሽና ሩታ ደግሞ የሚዲያ ትምሳሌት እንደሆኑ ደግሞ እናውቃለን። ግን በዛ መሀል በመሀላቸው ሴጣን ገባ። ያንን ሴጣን ክፍተቱን አግኝታችሁ ብዙዋችሁ ልትጠቀሙበት ፈልጋችሁ ነበር። Bye bye ማሰላማ ብለናል። እኛ ጋር አይቻልም። እዛው በጸበላችሁ ነግሬያችኋለሁ። ዋ